ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ ወደ እናንተ ይዘን በምንመጣው በዚህ ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ላለፉት ሰባት የትምህርት ክፍሎች ታላቁ ተጋድሎ በሚል ርዕስ የእግዚአብሔርን ቃል ስናጠና ነበረ። ይህ ታላቅ ተጋድሎ በ universe ውስጥ እየተካሄደ ያለ፣ ከሰማይ እስከ ምድር ሌሎችንም ዓለማት ሁሉ የጠቀለለ እጅግ ወሳኝ የሆነ ጦርነት እንደሆነ ተመልክተን ነበር። እንዴት እንደተነሳ፣ ደግሞም እንዴት የኛ ዓለም ወይም እች ፕላኔት የዚህ የጦር ፍልሚያ አውድማ እንደሆነች፣ በክፉና በመልካም፣ በእግዚአብሔርና ደግሞም በእግዚአብሔር መንግስት ላይ በአመፅ በተነሳው በሰይጣንና በሰራዊቱ መካከል የሚደረገውን ግጭት ወይም ደግሞ ጦርነት ነው ይህ ጥናታችን እያስዳሰሰን ያለው። እንግዲህ በዚህ ጥናት ተከታታይ ክፍሎች የተለያዩ ርዕሶችን ከተመለከትን በኋላ በዚህ ትምህርታችን የምንመለከተው ደግሞ ከቤተ መቅደሱ የፈነጠቀው ብርሃን ወይም የብርሃን ጸዳል ይላል። መሪ ጥቅሳችን የተወሰደው ከዕብራውያን ምዕራፍ 8 ቁጥር 1ና 2 ላይ ነው። እንደዚህ ይላል፣ እንግዲህ የምንናገረው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም በሰው ሳይሆን በጌታ በተተከለችው እውነተኛ ድንኳን በሆነችው ቤተ መቅደስ አገልጋይ ነው በማለት ይናገራል። እንግዲህ ወደ ጥናታችን ውስጥ ገብተን አንዳንድ ሀሳቦችን ከመመልከታችን በፊት ጸሎት አድርገን እንቀጥላለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ደግሞ እየረዳህ እየመራህ እያስተማርክ ለዛሬ ስላደረስከን ተመስገን። አሁንም ደግሞ በተለየ መንገድ ቃልን በምናጠናበት ጊዜ እንድታስተምረን፣ ወደ እውነት ሁሉ እንድትመራን፣ የቃልህን ፍቺ ብርሃን እንድትገልጥልን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ ለመግቢያ እንዲሆነን ባለፈው ካየነው ስንቀጥል ጌታችን ኢየሱስ ክርስቶስ በ1844 ባለፈው እንዳጠናነው በነ ዊሊያም ሚለር ንቅናቄ በሰሜን አሜሪካ ክርስቶስ ይመለሳል የሚለው ቃል ወይም ደግሞ መልእክት እጅግ በሰፊው ተሰራጭቶና ተአማኒነትንም አግኝቶ ነበረ። ያ ሳይሆን ሲቀር እንግዲህ በ70 ሳምንታትና በ2300 ቀናት ትንቢቶች እንደተገለጸው ትንቢቶቹን መከለስ አስፈላጊ ነበረ። ምክንያቱም ከ2300 እነዛ ቀናት ወይም የትንቢት ዓመታት በኋላ ቤተ መቅደሱ ይነጻል የሚለው አስተሳሰብ በነ ዊልያም ሚለር የተተረጎመው ያን ቤተ መቅደስ እንደ ምድር አድርጎ በመውሰድ ምድር ልትነጻ የምትችለው ጌታ ኢየሱስ ክርስቶስ ሲመጣ ስለሆነ በሱ መምጣት ነው የሚል ነበር መረዳታቸው። እንግዲህ ያ ግን ባልሆነ ጊዜ አሁን ነገሩን እንደገና በጸሎት በሚያጤኑበት ጊዜ ያገኙት ሐሳብ አለ። ያም በዳንኤል ምዕራፍ 7 ላይ ሄደው በሚመለከቱበት ጊዜ ዳንኤል ምዕራፍ 7 ላይ በአንበሳ የተመሰለው አንበሳ ተመስሎ የቀረበው ባቢሎን አለ። በድብ የተመሰለው ሜዶ ፋርስ አለ። በመቀጠል ደግሞ በነብር የተመሰለው ግሪክ ይመጣና ከዛ ድብልቅልቅ ያለ የእንስሳ ተፈጥሮ ያለው አስፈሪው አውሬ በሮሜ የተመሰለው ደግሞ መጥቷል። ከዛ በኋላ ነው እንግዲህ ይህ ፍርድ የመጣው። በዳንኤል ምዕራፍ 8 ላይ ደግሞ ሄደን ስንመለከት ሳለ ዳንኤል ምዕራፍ 8 ሜዶ ፋርስን ብቻ አውጥቶ ያሳየናል። ያም ብቻ አይደለም፣ ግሪክን ደግሞ በሁለት የተለያዩ እንስሶች ነው ያቀረባቸው። በአውራው በግና በአውራው ፍየል መካከል ግጭት እንደተካሄደ ያሳይና ከዛ በኋላ እንግዲህ ከአውራው ፍየል ቀንዶች ደግሞ ተሰባብሮ የሚወጣ እንዳለ ደግሞ እንመለከታለን። ያም ትንሹ ቀንድ ነው። ያ ትንሹ ቀንድ ከመጣ በኋላ ደግሞ ምን ሆነ ካልን የቤተ መቅደሱ መንጻት የመጣው ከዛ በኋላ እንደሆነ እናያለን። እንግዲህ ሁለቱን አንድ ላይ አድርገን እንመልከት። በዳንኤል ምዕራፍ 7 ላይ ከመንግስታቱ በተለይ ከሮም መንግስት በኋላ ታሪክን ቅደም ተከተል ይዘን ስንመለከት ፍርድ እንደመጣ ይናገራል። ዳንኤል ምዕራፍ 8 ላይ ደግሞ የመንጻት አገልግሎት በሰማይ እንደሆነ እናያለን። ስለዚህ ፍርዱና መቅደሱ መንጻት አንድ አይነት ክስተት እንደሆኑ የምንረዳው እነዚህን ሁለት ምዕራፎች ጎን ለጎን አድርገን በምናጠናቸው ጊዜ ነው። የመቅደስ መንጻት የኢየሱስ ዳግም ምጽአት አልነበረም። ዳንኤል ምዕራፍ 8 14 እና ዳንኤል 7 9 እስከ 10 ላይ ያለው ፍርድ ተመሳሳይ ክንውንን ካወጁ በኋላ ነው እንግዲህ መንጻት የሚያስፈልገው። መንጻት የትኛው መቅደስ ነው የሚለውን ጥያቄ መጠየቅ የሚያስፈልገው። በሌላ በኩል በ1844 ላይ ምን አይነት ነገር ሊጀምር ይችላል ብሎ ማሰብ መጠየቅ ግድ ይሆናል ማለት ነው። እንግዲህ እውነተኛውን መቅደስ በማየት እንጀምራለን በዚህ ጥናታችን። በመቀጠል መቅደሱ እንዴት እንደሚነጻ እናያለን። ከዛም ቀጥለን የምንመለከተው ደግሞ ፍርድን ይሆናል። እንደዚሁም ምሕረትና ፍትህ የተዋደዱበትን የእግዚአብሔርን ድንቅ አሰራር ካየን በኋላ በመጨረሻ ጠበቃውና አማላጁ በዚህ ፍርድ ሂደት ውስጥ ማን እንደሆነ በማየት ጥናታችንን እንቋጫለን። እንግዲህ ለመነሻ እንዲሆነን ወደ እውነተኛው መቅደስ እናምራ። በዕብራውያን ምዕራፍ 8 ቁጥር 2 ላይ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር እንግዲህ የሚነጻው መቅደሱ ምድር ካልሆነ ምን ነበር ብለን ከጠየቀን መጽሐፍ ቅዱስን ሲያጠኑ በዛ ጊዜ የነበሩት ሰዎች ከ1844ቱ ተስፋ መቁረጥ በኋላ ሁለት መቅደሶች እንዳሉ አወቁ። አንደኛው ምድራዊ መቅደስ ነው። ያ ምድራዊ መቅደስ ደግሞ የእውነተኛይቱ መቅደስ ምሳሌና ጥላ ሆኖ የተሰጠ እንደሆነ እንመለከታለን። እንግዲህ በእግዚአብሔር በራሱ የተሰራ ደግሞ ሰማያዊ መቅደስ እንዳለ አሁንም ዕብራውያን ምዕራፍ 8 ቁጥር 2 ያስተምረናል። የመጀመሪያው መቅደስና እስከ 70 ዓመተ ምህረት ድረስ ተተክለው የነበሩት መቅደሶች የተሰሩት እግዚአብሔር ለሙሴ ባሳየው ምሳሌ መሰረት እንደሆነ እንረዳለን። ዘጸአት 25 ቁጥር 40 ስናነብ ለዚህ ማረጋገጫ እናገኛለን። በእነርሱም ውስጥ በእነዚህ ሁሉ መቅደሶች ውስጥ እውነተኛው በግ እና ሊቀ ካህናት ኢየሱስ ክርስቶስ ተመስሎ የቀረበባቸውንም ሁኔታ እንመለከታለን። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 36፣ ዕብራውያን ምዕራፍ 4 ቁጥር 14 እነዚህን ጥቅሶችን በምናነብበት ጊዜ ጌታችን ኢየሱስ ክርስቶስን እንደ ጥላ ሆነው የሚያሳዩ ምልክቶች በዛ ውስጥ እንደነበሩ እንረዳለን። በመጀመሪያ ጌታችን ኢየሱስ ክርስቶስ የኃጢአታችንን መስዋዕት ሆኖ ከኃጢአታችን እኛን ለማንጻት ኃጢአታችንን ለማስወገድ ራሱን እንደ መስዋዕት አድርጎ እንዳቀረበ እንመለከታለን። በሁለተኛ ደረጃ ደግሞ ስለኛ እንደሚማልድ ከኃጢአት አገዛዝ ነፃ አውጥቶ መዳናችንን የሚያረጋግጥልንም እሱ እንደሆነ እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ በመቅደስ ውስጥ ሁለት ዋና ነገሮች ይከናወኑ ነበር። አንደኛ መስዋዕት ይቀርባል። ሁለተኛ ያን መስዋዕት ይዘው ደግሞ በእግዚአብሔር ፊት የሚያቀርቡ ካህናት ነበሩ። ጌታችን ኢየሱስ ክርስቶስ እነዚህ ሁለቱንም በአንድነት አድርጎ እንዳከናወናቸው በአገልግሎቱ በሕይወቱ እናያለን። አዎ እሱ የመስዋዕቱ በግ ነበረ። መስዋዕት ሆኖ ቀርቦልናል ኃጢአታችንን ለማስተስረይ። እንደገና ደግሞ ያን መስዋዕት ካቀረቡ በኋላ እነዛ ሊቀ ካህናት ወደ እግዚአብሔር ፊት ደሙን ይዘው እንደሚታዩ ጌታችን ኢየሱስ ክርስቶስ ደግሞ ያንንም የሊቀ ካህንነት አገልግሎት እንደሚሰራልን እናያለን። በየትኛው? በእውነተኛው መቅደስ፣ በሰማያዊ መቅደስ፣ በላይኛይቱ ድንኳን። ይህንን ነው እንግዲህ በመጀመሪያ ልናስተውል የሚገባል። እንግዲህ ታዲያ መንጻት ያለበት መቅደስ የትኛው ነው? ስለ መቅደስ መንጻት ነውና እያጠናን ያለ ነው። ያን ጥያቄ በአእምሯችን ይዘን ዘሌዋውያን 16:16 ላይ ስናነብ ከእስራኤል ልጆች ርኩሰት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል፣ እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛዋ ድንኳን ያደርጋል ይላል። እንግዲህ በስርየት ቀን በዛ ጊዜ ለመቅደሱ መንጻት የሚከናወን ስርዓት ነበረ። እስራኤላውያን መስዋዕታቸውን በማቅረባቸው ይቅርታ ቢደረግላቸውም ጥፋታቸው ወደ መቅደሱ ይተላለፍ ነበረ። እንግዲህ ስለዚህ መንጻቱ አስፈላጊ የነበረው ከዚህ የተነሳ ነው ማለት እንችላለን። ይህ የሆነው ዛሬ በዕብራውያን ዘንድ የፍርድን ቀን ተከትሎ በሚታወቀው የስርየት ቀን ነው። እንግዲህ እያንዳንዱ ነፍስ በዛ ቀን በጥሞና ሆኖ በእግዚአብሔር ፊት መቃተት እንደነበረበት እናያለን። ዘሌዋውያን 23 ቁጥር 27። ማንኛውም አይነት እንቅስቃሴዎች አይደረጉም ነበረ። ከሁሉ ስራ ታቅበው ያርፉና የእግዚአብሔርን ፊት ለምሕረቱ ይፈልጉ ነበረ።
ሊቀ ካህናቱ ደግሞ ወደ እግዚአብሔር ፊት ወደ ቅድስተ ቅዱሳኑ ውስጥ ዘልቆ እንደሚገባ በዛ ቀን የሚሆነውን ክስተት ስናነብ እናገኛለን። ደግሞም ታቦቱ መጋረጃውና ወርቅ መሰዊያው በፍየል ደም እንደሚነጹ፣ እነዚህን ሁሉ የቤተ መቅደሱን ክፍሎች ያንን ደም እየረጨ እንደሚያነጻቸው እናያለን። ሌላ ሕያው ፍየል ደግሞ ኃጢአትን ወደ ሌላ ሰው የሚሸከም ተሸክሞ ደግሞ እጁን ካህኑ ጭኖበት ተናዞበት ወደ ምድረ በዳ ወስዶ የሚለቀው ደግሞ አዛዜል የተባለ ፍየል ነበረ። እንግዲህ በመጨረሻ ከኃጢአት ንጹሕ ሆነው ያ የስርየት ቀን አገልግሎት ወደ ፍጻሜ ይመጣ ነበር። እንግዲህ እንዲህ ነበረ በዛ ቀን የሚሆነው አገልግሎት የሚፈጸም የነበረው። አንድ ሰው በዚያ ቀን ማዘን ነበረበት። በዚያ ቀን ያላዘነ፣ ለኃጢአቱ ንስሐ ካልገባ ከሕዝቡ ተቆርጦ ይወድቅ ነበር። የእሱ ዕጣ ፈንታ በዕለቱ ይደመደማል። በተመሳሳይ ሁኔታ የሰማያዊው ማደሪያ ንጽሕና ሲጠናቀቅ የእኛም ዕጣ ፈንታ ይታተማል። ይህ በእንዲህ እንዳለ ዛሬ ነፍሳችንን የምናነጻበት ቀን እንደሆነ የውሳኔውም ቀን አሁን እንደሆነ ደግሞ ዕብራውያን ምዕራፍ 3 ከቁጥር 14 እስከ 15 ስናነብ እናገኘዋለን። እንግዲህ ይህ የቤተ መቅደስ መንጻት የምድር መንጻት ሳይሆን በሰማይ ጌታችን ኢየሱስ ክርስቶስ የሚያገለግልበት በዛ የሚከናወን መንጻት እንደሆነ፣ ይህም መንጻት በክርስቶስ ኢየሱስ አምነው ለዳኑት ሁሉ የሚከናወን እንደሆነ እንረዳለን። እናም ይህ ነው እንግዲህ የቤተ መቅደሱ መንጻት። እንግዲያውስ ፈተናው ምንድን ነው ያልን እንደሆነ በራእይ ምዕራፍ 14 ቁጥር 7 ላይ በታላቅም ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃውንም ምንጮች ለፈጠረ ስገዱ አለ ይላል። እንግዲህ በትንቢቱ መሰረት የሰማያዊ መቅደስ መንጻት ማለትም ፍርድ በ1844 ተጀምሯል። ከዚያን ጊዜ ጀምሮ በአድቬንቲስት ቤተ ክርስቲያን የፍርድ ሰዓት እንደደረሰ ይህ መልእክት ጮክ ብሎ እየተነገረ ይገኛል። ሁሉም እግዚአብሔርን እንዲያመልኩና እንደ እርሱ ፈቃድ እንዲኖሩ ግብዣ እየቀረበላቸው ይገኛል ማለት ነው። ነገር ግን ጌታችን ኢየሱስ ወደ ምድር ሲመጣ ፍርዱ አይፈጸምም። ቀደም ብሎ ነው የፍርዱ ምርመራ ተከናውኖ ከዛ በኋላ ጌታችን ኢየሱስ ክርስቶስ ሽልማቱን ይዞ የሚመጣው። ጌታችን ኢየሱስ ሲመጣ ለእያንዳንዱ ሰው እንደ ስራው መጠን ለመክፈል ሽልማት ይዞ ይመጣል። እንግዲያውስ ይህ ስለሚሆን አስቀድሞ የተፈጸመ ፍርድን ፈጽሟል ማለት ነው። ይኸውም ሽልማት የሚሰጠው ለማን ነው፣ ቅጣት የሚሰጠው ለማን ነው የሚለው አስቀድሞ ተበይኗል። የተመረጡትን እንዲሰበስቡ መላእክቱን ይልካል ዳግም ሲመጣ፣ በእርሱ ያመኑትም በዚያ ይነሳሉ። የሞቱ የማያምኑት ኢየሱስ ሲመጣ እንደማይነሱ በዚያን ጊዜ እንደማይፈረድባቸው ደግሞ ራእይ ምዕራፍ 20 ከቁጥር 4 እስከ 5 ስናነብ እናስተውላለን። ምክንያቱም ከሺው ዓመት በኋላ ደግሞ እንደገና ተመልሶ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያን ጊዜ አንቀላፍተው በሞት ያሉ ኃጥአን ተነስተው እንደገና ቅጣታቸውን እንደሚቀበሉ እንረዳለን። እንግዲህ በዚህ ሁሉ ውስጥ የእግዚአብሔር ምሕረትና ፍትህ እንዴት አንድ ላይ ተጋምደው የእግዚአብሔር ፍርድ እንደሚከናወን ደግሞ ልብ ልንል ያስፈልጋል። በኢሳይያስ 16 ቁጥር 5 ላይ ዙፋኑንም ይላል በምሕረት ይቀናል፣ በዚያም ላይ በዳዊት ድንኳን ፍርድን የሚሻ ጽድቅን የሚያፈጥን ፈራጅ በእውነት ይቀመጣል ይላል። እንግዲህ በታቦቱ ውስጥ የተቀመጡት አስርቱ ትእዛዛት የፍርድ መለኪያ ናቸው። መለኮታዊ ፍትህን ያመለክታሉ። መክብብ 12 ከ13 እስከ 14 ስናነብ ይህን በግልጽ እናገኛለን። በሕግና በእግዚአብሔር መገኘት መካከል የተቀመጠው የስርየት መክደኛ ደግሞ መለኮታዊ ምሕረትን ይወክላል። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 12 ላይ እናገኘዋለን። ስለዚህ ሕጉ አለ፣ በሕጉ ላይ ደግሞ የምሕረት መክደኛ አለ ማለት ነው። እንግዲህ ደሙም በሚቃጠል መስዋዕት በሚቀርበው መሰዊያ ላይ ይረጫል። ወደ ቅድስተ ቅዱሳኑ መቅደስ የሚወስደው መንገድ የሚጀምረው የኢየሱስን መስዋዕትነት በመቀበል ነው። ያንን መስዋዕትነት በመቀበል ነው ወደ እርሱ የእርሱ ሆነን መምጣት የምንችለው። ደሙም በዕጣኑ መሰዊያ ላይ ይረጫል። ይህ ደግሞ ከክርስቶስ ጋር ኅብረት ያለውን ሕይወት የሚያሳይ ነው። እንደገና ደሙ በታቦቱ ፊት በመጋረጃው ላይ ይረጫል። ይህም ጉዳያችን በዳኛው ፊት ሲቀርብ የሚሆን ነው። እንግዲህ ፍትህ ሕግን ማክበርን ይጠይቃል። ምሕረት ደግሞ በእኛ ምትክ ፍጹም የሆነውን የእግዚአብሔርን ሕይወት ይቀበላል። በፍርድ ቀን ትምክህት ይሆንልን ዘንድ ፍቅር እንዲሁም በእኛ ዘንድ የተፈጸመ ይሁን ይላል በአንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ። እንግዲህ ምሕረትና ፍትህ የተጣመሩበት የእግዚአብሔር ፍርድ በዛ በመቅደስ ውስጥ እንደሚከናወን፣ ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ደግሞ ይህንን አገልግሎት እንደሚፈጽም፣ እርሱ ስለኛ እያማለደ ዘወትር ይኖራል ተብሎ የተጻፈው ቃል የሚያረጋግጥልን እውነት ሆኖ እናገኘዋለን። ጌታችን ኢየሱስ ክርስቶስ በእርግጥም ጠበቃችንና አማላጃችን ነው። በዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞም በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። መዳን በማንም የለም፣ በጌታችን በኢየሱስ ክርስቶስ ብቻ ነው። ወደ እርሱ በእርሱ የሚመጡትን ደግሞ እግዚአብሔር ይቀበላቸዋል ነው የሚለው። አሁንም የጌታችን ኢየሱስ ክርስቶስ ሕይወት የእግዚአብሔርን ፍቅር ለተቸገረ ዓለምና ለሚመለከተው ጽንፈ ዓለም ሁሉ ገልጧል። የእርሱ ሞት የኃጢአትን አስከፊነት ገላልጦ አሳይቷል። ለሰው ልጆች ሁሉ ድህነትንም እንደሰጠ ከዛ እንረዳለን። በሰማያዊው መቅደስ ውስጥ ያለው አማላጅ እነርሱን ለመቀበል በእምነት ለሚዘረጋ ሁሉ የኃጢአትን ክፍያን ይፈጽምለታል። እንግዲህ እግዚአብሔር ከኛ የሚፈልገው ያንን ብቻ ነው። በሕይወታችን በሙሉ በፍርድ ጊዜ ሁልጊዜ ጌታችን ኢየሱስ ክርስቶስ ጠበቃችን ነው። ስለኛ የሚቆምልን ነው። ስለኛ ደሙን ያፈሰሰውን ደም ይዞ የሚታይልን ነው። በሰማያዊው መቅደስ ውስጥ የኢየሱስ ስራ ምን ያስተምረናል ያለን እንደሆነ፣ አንደኛ ስለ ቤዛ እቅድ ግልጽ ግንዛቤን ይሰጠናል። ጌታችን ኢየሱስ ክርስቶስ እሱ ብቻ እኔ መንገድ ሕይወት ነኝ ያለው ማዕከለኛ የሆነበትን አገልግሎት እንመለከታለን። ደግሞም የእግዚአብሔርን ሕግ አስፈላጊነትም ደግሞ ያሳየናል። የእግዚአብሔር ሕግ እጅግ አስፈላጊ እንደሆነ፣ በእውነት ያ የእርሱ ሕግ የፍቅር ባህሪው መንጸባረቂያ እንደሆነ እንድናስተውል ያግዘናል። ደግሞም የድህነታችንን ዋጋ ጌታችን ኢየሱስ ክርስቶስ እንዴት በራሱ ደም እንደከፈለልን በግልጽ ያሳየናል። ወደ አብ ለመድረስ ጌታችን ኢየሱስ ክርስቶስ የከፈተው መንገድ አዲስና ሕያው ሆኖ የተመረቀልንንም መንገድ ያሳየናል። ደግሞም በድፍረት ወደ እግዚአብሔር መቅረብ የመቻልን ደህንነት እናገኛለን። ምክንያቱም በክርስቶስ ኢየሱስ ከተፈጸመልን ታላቅ ስራ የተነሳ። እንግዲህ ለዚህ ነው በዕብራውያን 9:28 ላይ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይለናል። እንግዲህ የመዛግብት መጽሐፍት በፍርድ ጊዜ ሲከፈቱ በኢየሱስ ያመኑ ሁሉ ሕይወታቸው በእግዚአብሔር ፊት ይገመገማል። በመጀመሪያ በምድር ላይ ከኖሩት ጀምሮ የእኛ ጠበቃ የእያንዳንዱን ተከታታይ ትውልድ ጉዳዮች ያቀርባል። የእያንዳንዱ ስም ተጠቅሷል። እያንዳንዱ ጉዳይ በቅርበት ይመረመራል። አንዳንድ ስሞች ተቀባይነት አላቸው፣ አንዳንድ ስሞች ደግሞ ውድቅ ይሆናሉ። ለኃጢአት በእውነት ንስሐ የገቡና በእምነት የክርስቶስን ደም እንደ ማስተሰሪያ መስዋዕትነት የወሰዱ ሁሉ በሰማያት መጽሐፍት በስማቸው ላይ ይቅርታ ተደርጓል። የክርስቶስ ጽድቅ ተካፋዮች እንደሆኑ እና ባህሪያቸው ከእግዚአብሔር ጋር የሚስማማ ሆኖ ሲገኝ ኃጢአታቸው ይደመሰሳል። እናም ራሳቸው ለዘላለም ሕይወት ብቁ ይሆናሉ ማለት ነው። አሁን በውጭ አደባባይ ቆመን የተባረከውን ተስፋ የጌታችን የመድኃኒታችን ኢየሱስ ክርስቶስን መገለጥ እየጠበቅን ነው። እንደ ጠበቃችን በምልጃው ክርስቶስ የማንንም በጎነት የማንንም አማላጅነት አያስፈልገውም። እርሱ ብቻ ኃጢአት ተሸካሚ፣ ብቸኛው የኃጢአት መባ ነው። ጸሎትና ኑዛዜ መቅረብ ያለበት ወደ ቅድስተ ቅዱሳኑ አንድ ጊዜ ለገባው ለእርሱ ብቻ ነው። በእምነት ወደ እርሱ የሚመጡትን ሁሉ እስከ መጨረሻው ያድናቸዋልና ስለኛ ሊያማልድ ዘወትር ይኖራል ተብሎ ተጽፏልና። እንግዲህ በዚህ ቃል የበለጠ እንድንጽናና፣ ሕይወታችንን ወደ እግዚአብሔር በእምነት በድፍረት ይዘን እንድንቀርብ፣ ከዛም ደግሞ ከእርሱ የምናገኘውን ደህንነት በሙላት እንድንለማመድ፣ በሕይወት ለውጥ እሱን እንድናከብር እግዚአብሔር እንዲረዳን ልንጸልይ ያስፈልጋል። እግዚአብሔር በዚህ ትምህርት የበለጠ እንዲናገረን ጸሎታችን ይሁን። አሜን።